ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስት የዲፕሎማቶች እንቅስቃሴ ክልከላን ሙሉ በሙሉ አነሳ። የቻይና ምክትል ፕሬዝደንት ኢትዮጵያን ሊጎበኙ ነው። ሁለተኛው የሰብአዊ መብት የድርጊት መርሃ ግብር ለሕዝብ ተወካዮች ምክር ቤት ቀረበ። በደብረ ማርቆስ ዩኒቨርሲቲ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። በሪዮ ኦሎምፒክ ለተሳተፉ የልዑካን ቡድን አባላት የማበረታቻ ሽልማት ተሰጠና በሊቢያ ጉዳይ ላይ እንዲሰራ በመሪዎች ደረጃ የተቋቋመው የአፍሪካ ሕብረት ኮሚቴ ዛሬ በአዲስ አበባ ይመክራል ተባለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስት ከአሁን ቀደም በወጣው መመሪያ ላይ ተጥሎ ከነበሩ ክልከላዎች መካከል ያለ ፍቃድ የሚደረግ የዲፕሎማቶች እንቅስቃሴ ክልከላን ሙሉ በሙሉ ማንሳቱን አስታውቋል። የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስት መመሪያ ቁጥር 2ን በዛሬው ዕለት ይፋ ያደረገ ሲሆን መመሪያ ቁጥር 2 በእርምጃዎች ላይም የተወሰኑ ማሻሻያዎችን አድርጓል። በዛሬው ዕለት ይፋ የተደረገው መመሪያ በአጠቃላይ 4 ክፍሎችና 9 ድንጋጌዎች በውስጡ ያካተተ ነው። ከእነዚህ ድንጋጌዎች ውስጥ ሙሉ በሙሉና በከፊል የተነሱ ክልከላዎችን የተመለከቱት ሁለት ሲሆኑ የመጀመሪያው ያልተፈቀዱ አልባሳትን መልበስ ነው። ከአሁን ቀደም በወጣውና ባለፉት 3 ሳምንታት በተተገበረው መመሪያ ላይ ማንኛውም ሰው የጸጥታ ኃይል አስከባሪ የደንብ ልብስን ይዞ ቢገኝ፣ ቢለብስ፣ ለሶስተኛ ወገን አሳልፎ ቢሰጥ ወይም ደግሞ ቢሸጥ በሕግ እንደሚቀጣና መሰል ተግባራትን ማከናወን የተከለከለ እንደሆነ ይደነግግ ነበር። በዛሬው ዕለት ይፋ የተደረገው መመሪያ 2 ግን የሕግ አስከባሪዎችን የደንብ ልብስ ይዞ መገኘት ወይም በቤት ውስጥ ማስቀመጥን አስመልክቶ የተደረገው ክልከላ በመመሪያ ቁጥር 2 ተነስቷል ብሏል። ተከልክለው ከነበሩት መካከል የተነሳው በቤት ውስጥ ማስቀመጥና ይዞ መገኘት ብቻ ነው። የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ይህ ሊሆን የቻለው በተለያዩ የአገሪቱ ክፍሎች ከሚገኙ የህብረተሰብ አካላት ጋር በተደረገ ውይይት በተለያየ ምክንያት እጃቸው የገባ የህግ አስከባሪዎች የደንብ ልብስ አለ። የደንብ ልብሱን በየቤታቸው አስቀምጠው የሚገኙና የአስቸኳይ ጊዜ አዋጁ ከመውጣቱ በፊት ለብሰው የተለያዩ የማህበራዊ ህይወትን የሚከውኑበትና መደበኛ ልብስ የሚጠቀሙበት መሆኑን በማንሳታቸው ነው ብለዋል። ይዘን መገኘትና በቤት ውስጥ ማስቀመጥን እንዴት እንከለከላለን የሚል ጥያቄ ስላቀረቡ ይዞ መገኘትና በቤት ውስጥ ማስቀመጥ የሚለው ክልከላ ተነስቷል። ነገር ግን መልበስና ለሶስተኛ ወገን አሳልፎ መስጠት ወይም መሸጥ አሁንም የተከለከለ ነው ብለዋል። ሁለተኛው ክልከላ የተነሳበት ያለ ፍቃድ ስለሚደረግ የዲፕሎማቶች እንቅስቃሴ ነው። ከአሁን በፊት በወጣው መመሪያ ላይ የዲፕሎማቲክ ማህበረሰቡ ለራሱ ደህንነት ሲባል ከአዲስ አበባ 40 ኪሎ ሜትር ዙሪያ ውጪ ሲንቀሳቀስ ለኮማንድ ፖስቱ ማሳወቅ አለባቸው የሚል ሲሆን አሁን ግን ይህ ክልከላ ሙሉ በሙሉ ተነስቷል። ምክንያቱ ደግሞ የአስቸኳይ ጊዜ አዋጁ ሲታወጅ በአገሪቱ የነበረው የሰላምና የደህንነት ስጋትና አሁን ያለው የተለያየ መሆኑን የገለጹት አቶ ሲራጅ አገሪቱ በአንጻራዊነት ወደ ሰላምና መረጋጋት በመመለሷ የዲፕሎማቲክ ማህበረሰቡ በፈለገው የአገሪቱ ክፍል ቢንቀሳቀስ የሰላምና የደህንነት ስጋት ስለሌለ ክልከላውን ማንሳት አስፈላጊ ሆኗል ነው ያሉት። ከዚህ በተጨማሪም በመመሪያ ቁጥር በተለያዩ እርምጃዎች ላይ ማሻሻያ መደረጉ የተገለጸ ሲሆን ከነዚህም ውስጥ የአንዱ የጸጥታ አስከባሪው ኃይል ራሱን ለመከላከል ስለሚወስደው እርምጃ የሚመለከተው ነው። ከዚህ ቀደም በወጣው መመሪያ ላይ የድርጅት ጥበቃና ጸጥታ የማስከበር ስራ ላይ የተሰማሩ ኃይሎች ሕይወታቸውንና ንብረታቸውን አደጋ ላይ የሚጥል ድርጊት በጦር መሳሪያና በስለት ሊፈጸምባቸው ከተቃጣ ራሳቸውን ለመከላከል እርምጃ ይወስዳሉ ይላል። ዛሬ ይፋ በተደረገውና በተሻሻለው መመሪያ ቁጥር 2 ላይ ደግሞ የሕግ አስከባሪዎችና የድርጅት ጥበቃ ላይ የተሰማሩ ሰዎች ራሳቸውንና የራሳቸውን ንብረት ብቻ ሳይሆን የሚጠብቁትን ህብረተሰብና ድርጅት አደጋ ላይ ሊጥል የሚችል ድርጊት በጦር መሳሪያ፣ በስለት፣ በኃይል ወይም በሌላ በማንኛውም ዘዴ አማካኝነት በሕይወት በአካልና በንብረት ላይ ጉዳት የሚያደርስ ከሆነ ያን ጉዳት ለመከላከል የሚያስችል እርምጃ ሊወስዱ ይችላሉ በሚል ተሻሽሏል። ብርበራ ወይም ፍተሻን በተመለከተ ወጥቶ በነበረው መመሪያ ላይ ማሻሻያ መደረጉም ተመልክቷል። ከአሁን በፊት በነበረው መመሪያ ላይ ያለ ፍርድ ቤት ትዕዛዝ የህግ አስከባሪ አካላት ብርበራ ማከናወን ይችላሉ የሚል ነው። በመመሪያ ቁጥር 2 ላይ በብርበራ ዙሪያ ዝርዝር ሁኔታዎች ተካቶ ማሻሻያ የተደረገ ሲሆን ከነዚህም ውስጥ ማናቸውም የህግ አስከባሪ አካል ብርበራ በሚያደርግበት ጊዜ መታወቂያ የማሳየትና ብርበራውን የሚያደርግበትን ምክንያት የማሳወቅ ግዴታ አለበት የሚለው ተካቷል። እንዲሁም ብርበራው የሚካሄድባቸው ሰዎች የብርበራ ሂደቱን እንዲከታተሉ መፍቀድና በርባሪው አካል ብርበራውን በሚያደርግበት ወቅት የአካባቢው ፖሊሶችና የማህበረሰቡ ተወካዮች በታዛቢነት እንዲከታተሉ የማድረግ ግዴታ አለበት የሚለውም በማሻሻያው ተካቷል። አዲስ በወጣው መመሪያ ቁጥር 2 ላይ ሚስጥር መጠበቅ የሚል አዲስ ድንጋጌ መካተቱም ተገልጿል። በዚህም ማንኛውም በብርበራና በፍተሻ ላይ የተሳተፈ የሕግ አስከባሪ አካል ብርበራና ፍተሻውን ከማካሄዱ በፊትም ይሁን በኋላ ያገኛቸውን መረጃዎች ለሚመለከተው አካል ከማሳወቅ ውጪ መረጃዎቹን በሚስጥር የመያዝ ግዴታ አለበት ተብሏል ሲል ኤፍቢሲ ዘግቧል። የቻይና ምክትል ፕሬዝዳንት ሊዩ ዋንቻኦ በመጪው ሳምንት ኢትዮጵያን ሊጎበኙ ነው ተብሏል። ምክትል ፕሬዝደንቱ በጉብኝታቸው ከኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው እንደሚመክሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ ገልጸዋል። ባለፉት 5 ዓመታት የቻይና ባለሀብቶች ወደ 1 ቢሊዮን የአሜሪካ ዶላር የሚጠጋ መዋለ ንዋይ ኢትዮጵያ ውስጥ በስራ ላይ አውለዋል። የሁለቱ ሀገራት ዓመታዊ የንግድ ልውውጥም ከ1.3 ቢሊዮን የአሜሪካ ዶላር በላይ መድረስ ችሏል። የምክትል ፕሬዝዳንት ሊ ዩዋንቻው ጉብኝትም በጋራ ተጠቃሚነት ላይ የተመሰረተውን የኢትዮጵያና ቻይና ግንኙነት ይበልጥ እንደሚያጠናክር ይጠበቃል። በምክትል ፕሬዝደንቱ የሚመራው የቻይና የልዑካን ቡድን በኢትዮጵያ ቆይታው የተለያዩ የሁለትዮሽ ስምምነቶች እንደሚፈርም ነው የሚጠበቀው። በአሁኑ ጊዜ ከ800 በላይ የቻይና ኩባንያዎች ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት በኢንቨስትመንት መስክ ተሰማርተው ይገኛሉ። ከዚህ ውስጥ በማምረቻ የኢንዱስትሪ ዘርፍ የተሰማሩ የቻይና ኩባንያዎች ለ80 ሚሊዮን አፍሪካውያን የስራ ዕድል ማስገኘት እንደቻሉ ነው መረጃዎች የሚያሳዩ ሲል ኢዜአ የዘገበው። ሁለተኛው የኢትዮጵያ ብሔራዊ የሰብአዊ መብት የድርጊት መርሃ ግብር ለሕዝብ ተወካዮች ምክር ቤት ቀርቧል። የመንግስት ተጠሪ ሚኒስትር ዴኤታ አቶ መለሰ ጥላሁን መርሃ ግብሩ በሕገ መንግስቱ የተረጋገጡ ሰብአዊና ዲሞክራሲያዊ መብቶች የበለጠ ጥበቃ የሚደረግባቸውን ስልቶች ያስቀምጣል ብለዋል። በመርሃ ግብሩ የተቀመጡ አቅጣጫዎች በአገር አቀፍ ደረጃ ከሚወጡ እቅዶች ጋር ተቀናጅተው ተግባራዊ እንዲሆኑ ይደረጋልም ነው ያሉት። ለቀጣይ 5 ዓመታት ተግባራዊ የሚደረገው የኢትዮጵያ ብሔራዊ የሰብአዊ መብት የድርጊት መርሃ ግብር በፌዴራልና በክልል ተቋማት በመጀመሪያው ዙር የነበሩ የቅንጅት ክፍተቶች የሚፈታ ነው ብለዋል የመንግስት ተጠሪ ሚኒስትር ዴኤታው። የሲቪልና የፖለቲካ መብቶችን፣ የተከሰሱ ሰዎች መብት፣ በቁጥጥር ስር የዋሉና በፍርድ የታሰሩ ሰዎች መብት ጨምሮ የሕግ ታራሚዎች በቂ ምግብና መኖሪያ ቤት የማግኘት መብቶች ለማረጋገጥ የሚያስችሉ እቅዶችም በመርሃ ግብሩ ተካተዋል። የሕዝብ ተወካዮች ምክር ቤት አባላትም በመርሃ ግብሩ ትኩረት ሊደረጉባቸው የሚገቡ ነጥቦችን አንስተዋል። ምክር ቤቱ ለተጨማሪ ዝርዝር እይታም ለሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ መርቶታል ሲል ኤፍቢሲ ዘግቧል። በደብረ ማርቆስ ዩኒቨርሲቲ ትናንት ማምሻውን በተነሳ ድንገተኛ የእሳት ቃጠሎ ለጊዜው ግምቱ ያልታወቀ ንብረት ላይ ጉዳት ማድረሱን ፖሊስ አስታውቋል። በምስራቅ ጎጃም ዞን ፖሊስ መምሪያ የወንጀል ምርመራ የስራ ሂደት አስተባባሪ ኢንስፔክተር ዳምጤ ባየህ እንዳስታወቁት በዩኒቨርሲቲው ለተማሪዎች የመኝታ አገልግሎት በሚሰጥ ሕንፃ ላይ ትናንት ከምሽቱ 3 ሰዓት ላይ የተነሳው የእሳት ቃጠሎ በሰው ላይ ያደረሰው ጉዳት የለም። ተማሪዎች ይገለገሉባቸው የነበሩ አልጋዎች፣ ፍራሾችና ሌሎች ቁሳቁሶች በቃጠሎው ጉዳት ደርሶባቸዋል። ቃጠሎውን ለማስቆም የጸጥታ ኃይሉና የግቢው ማህበረሰብ ባደረጉት ርብርብ እሳቱ ወደ ሌሎች ህንፃዎች ሳይዛመት ማጥፋት እንደተቻለ ኢንስፔክተር ዳምጤ ተናግረዋል። የአደጋው መንስኤና ያደረሰው የጉዳት መጠን እየተጣራ መሆኑንም አስታውቀዋል። በዩኒቨርሲቲው ጥቅምት 1 2009 ዓ.ም በተከሰተ የእሳት ቃጠሎ በሁለት ክፍሎች ተከማችቶ የነበረ አሮጌ ስፖንጅ ፍራሽ መውደሙ የሚታወስ ነው ሲል የኢትዮጵያ ዜና አገልግሎት ዘግቧል። የኢትዮጵያ ኦሎምፒክ ኮሚቴ በሪዮ ኦሎምፒክ ለተሳተፉ የልዑካን ቡድን አባላትና ለዝግጅቱ ድጋፍ ላደረጉ አካላት የማበረታቻ ሽልማት ሰጥቷል። ኢትዮጵያ በሪዮ ኦሎምፒክ በአትሌቲክስ፣ በብስክሌትና በውሃ ዋና በመሳተፍ አንድ ወርቅ፣ ሁለት ብርና አምስት ነሐስ ሜዳሊያ በድምሩ ስምንት ሜዳሊያዎችን አግኝታለች። አትሌቶች ባስገኙት ውጤት መሰረት የኦሎምፒክ ኮሚቴው የገንዘብ ሽልማትና እውቅና ሰጥቷል። በዚህም መሰረት በ10,000 ሜትር በሪዮ ኦሎምፒክ ብቸኛ የወርቅ ሜዳሊያ ለኢትዮጵያ ያስገኘችው አትሌት አልማዝ አያና 120 ሺህ ብር ተሸላሚ ሆናለች። የብር ሜዳሊያ ላስገኙት አትሌት ገንዘቤ ዲባባና ፈይሳ ለሊሳ የ60 ሺህ እንዲሁም የነሐስ ሜዳሊያና ዲፕሎማ ደረጃ ላስገኙ አትሌቶች ደግሞ የ50ና የ20 ሺህ ብር ተሸላሚ ሆነዋል። በተመሳሳይ ተሳትፎ ላደረጉ አትሌቶች 15 ሺህ ብር እንዲሁም ለአሰልጣኞች እንዳስመዘገቡት ውጤት ከ20 እስከ 35 ሺህ እንዲሁም ለጋዜጠኞች የ15 ሺህ ብር ሽልማት ተበርክቷል። በሪዮ ኦሎምፒክ ዝግጅት አስተዋጽኦ የልዑካን ቡድን አባላት፣ አሰልጣኞች፣ ክልሎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችና የበጎ ፍቃድ አገልግሎት ለሰጡ ግለሰቦች ኮሚቴው ምስጋናና እውቅና ሰጥቷል። በሪዮ ኦሎምፒክ ለኢትዮጵያ ብቸኛ የወርቅ ሜዳሊያ ያስገኘችው አትሌት አልማዝ አያና በዚህ ጊዜ ሽልማቱ ወደፊት ጠንክራ በመስራት ይበልጥ ውጤታማ እንድትሆን የሚያነቃቃ መሆኑን ገልጻለች። በቀጣይም በሌሎች አህጉራዊና ዓለም አቀፍ ውድድሮች አገራዊ ክብር ለማስገኘት ተግታ እንደምትሰራም ነው የተናገረችው። የኢፌዴሪ ወጣቶችና ስፖርት ሚኒስትር ዴኤታ አቶ አንበሳው እንየው፣ አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት አትሌት ኃይሌ ገብረስላሴና ሌሎች የስራ ኃላፊዎችና ተወካዮች በሽልማት ስነ ስርዓቱ መገኘታቸውን ኢዜአ ዘግቧል። በመጨረሻም ለሊቢያ ቀውስ መፍትሄ ለመስጠት በአፍሪካ ህብረት በመሪዎች ደረጃ የተቋቋመው የህብረቱ ከፍተኛ ኮሚቴ ዛሬ በአዲስ አበባ ይመክራል ተብሏል። ኮሚቴው በሊቢያ ስላለው ግጭትና አሁን ያለበት ደረጃ እንዲሁም ሰላማዊ መፍትሄ ማምጣት በሚቻልበት ዙሪያ ትኩረት አድርጎ ምክክር እንደሚያደርግ ተነግሯል። የማግሪብ ጉዳዮች ሚኒስትሮች፣ የአፍሪካ ህብረት ባለስልጣናትና የአረብ ሊጉ አብደልካድር ማሴል የሊቢያ ሪፐብሊክ ፕሬዝደንት አብዱልአዚዝ ቡተፍሊካም በመወከል ስብሰባው ላይ እንደሚገኙም ተነግሯል። ከዚህ በተጨማሪ የደቡብ አፍሪካው ፕሬዝደንት ጃኮብ ዙማ በዚሁ ስብሰባ ላይ ለመካፈል አዲስ አበባ መግባታቸው ተነግሯል። በአዲስ አበባ የሚደረገው ስብሰባ በአገሪቱ ያለውን ቀውስ ለመፍታት የቀጠናው ሀገራትና የዓለም አቀፉ ማህበረሰብ የሚያደርገውን ጥረት ማጠናከር ላይ ትኩረቱን ያደርጋል ተብሏል። የአፍሪካ ህብረት ከፍተኛ ኮሚቴ በሊቢያ ጉዳይ ላይ የሚያደርገው ስብሰባ በዓለም አቀፍ መድረክ የአገሪቱን ችግር ለመቅረፍ እየተደረጉ ካሉ ጥረቶች አንዱ አካል መሆኑም ተገልጿል። ከዚህ ቀደም በሊቢያ ያለውን የፖለቲካና የደህንነት ቀውስ ለመፍታት በሚቻልበት ዙሪያ በአሜሪካ ኒውዮርክና በአልጄሪያዋ አልጀርስ ከተማ ውይይቶች መካሄዳቸው የሚታወቅ ሲሆን የአፍሪካ ህብረት ከፍተኛ ኮሚቴ ዛሬ የሚያደርገው ስብሰባም የዚሁ አንድ አካል ነው። በተያያዘ ሁለተኛው በአፍሪካ አስቸጋሪ ሁኔታዎች ሲፈጠሩ አስቸኳይ ምላሽ የመስጠት አቅም ዙሪያ የሚመክር ጉባኤም በነገው ዕለት በአዲስ አበባ ይካሄዳል። ጉባኤው በ26ኛው የአፍሪካ ህብረት ጉባኤ ላይ የጸደቀው በአፍሪካ አስቸጋሪ ሁኔታዎች ሲፈጠሩ አስቸኳይ ምላሽ የመስጠት አቅም ያለበትን ደረጃ የሚገመግም ይሆናል ነው የተባለው። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሆንላችሁ።